ከእሷ ጋር እንደዚህ ሆነ ሳይ በጣም ተጨነኩኝ። እባክህ ወደ ቤት ሄድና እረፍት አድርገና ጽዮንን እጠብቃታለሁ።
እንዴት ብዬ ልረፍ? በዚህ ሰዓት ምን እየተሰማት እንደሆነ እንኳን አላውቅም። ህመሟን እንኳን ልጋራት አልችልም። ያት እስቲ።
ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። አድማጭ ተመልካቾቼ፣ ቻናሌን subscribe ለምታደርጉኝ ከልብ አመሰግናለሁ። Like እያረጋችሁም ለምታበረታቱኝ አመሰግናለሁ። ግን ለምን like አታረጉኝም? ከምር like እያረጋችሁኝ አይደለም። Like አርጉ ማለት ነው። Like አይከፈልበትም። Like አድርጉኝ ማለት ነው። ያው መልካም ነገር ይዤ መጥቻለሁ። አስተማሪ ነገር ነው ብዬ ሳይሆን አለ አይደል፣ ያው ለቻናሌ ባዶ ከሚሆን እንጂ ምንም የሚያስተምር ነገር ሆኖ አይደለም። ስለዚህ እናንተ ደግሞ like ማድረጋችሁን ተባበሩ ማለት ነው። እንግዲህ ወደ ድራማው ከመግባቴ በፊት subscribe አድርጉኝ፣ like አድርጉ። ዛሬም በሀረግ ድራማና በአብርሽ ሩታ ነው የመጣውላችሁ። እንግዲህ አብርሽና ሩታ ከኔ ቤት አይጠፉም ማለት ነው። ሀረግ ድራማ ባለፈው የተቋረጠው እንግዲህ እጽዬን ሉሊት የሽንት ቤት እንትን ላይ ድንጋይ ላይ፣ ይሄ ምንድን ነው የሚባለው፣ መታጠቢያው ላይ መትታት ግንባሯን ከመሬት ሽንት ቤት አስተኝታት ነበረ እየሄደችው። እየተቋረጠው እዛ ላይ ነበር። እንግዲህ ናታን ደርሶላት ናታን ወደ ሐኪም ቤት ይዟት ሄዷል። እነ ገኒም እነ እፉዬም በጣም ተደናግጠዋል። እንግዲህ እፉዬ ባክሽን አንቺ ተከተይኝ ብሎ እፉዬን ይዞ ወደ ሐኪም ቤት ይዟት ሄዶ ነበረ። ሐኪም ቤትም ይዟት ከሄደ በኋላ ደህና ትሆናለች ብለውት መጀመሪያ እንደተቀበሉት፣ ከዛ በኋላ ግን ውጤቱ የሚያሳየው ያለፈውን ነገር ማስታወስ እንደማትችል ነው። ናታን እንኳን ወንድሟ እንደሆነ ማስታወስ እንደማትችል ነው ለናታን የተነገረው። እንግዲህ ናታን በዛ መሀል በጣም ተጨንቆ ነበር። በጣም ከብዶት ነበር። ለአንድ እህቴ ምንድን ነው ማድረግ የምችለው እያለ በጣም እየተጨነቀ ነበረ። በዛ መሀል እፉዬ አይዞ ወንድሜ፣ አንተ እጽዬ ምንም ነገር ብታረግህ በእሷ እንደማጨክን አውቃለሁ እያለች እያጽናናችው ወደ ቤት እንዲሄድ እየለመነችው ነበር። እሱም አልሄድም አንቺ ሂጂ ብሎ እሷ ቤት ከሄደች በኋላ ልብሷን ቀይራ ከገነት ጋር ተተክተውለት ነበር። ከዛ ቢኒያም መጣለት ማለት ነው። ቢኒያምም ሲመጣ እንግዲህ ምንድን ነው የምሰማው ነገር አለው። ያው በጣም ታሳዝናለች፣ ግባና ያት አንድ እህቴን ምንም ማድረግ አልቻልኩም እያለው ነበረ። በዛም ቢኒያምም ተነስቶ ወደ ጽዬ ገባ ማለት ነው። እሱም ያለፈውን የምትናገራቸውን ነገሮች እያሰበ እጽዬ እባክሽን ተነሺ፣ እባክሽን ንቂ፣ እኔ እንደዚህ ተኝተሽ ማየት አልፈልግም እያለ ነበር። በዛውም እሱም እንግዲህ እንደዛ እያለ ገነትና እፉዬ መጥተዋል። እፉዬና ገነትም ሲመጡ በል ሂድና ወደ ቤት ልብስህን ቀይረህ ሻወር ወስደህ ትንሽ ተኝተህና ምናምን ቢሉትም እሱ አልተስማማም ነበር። እንግዲህ ናታን ለማንኛውም ያው መሄድ አለብህ ስለተባለ እሱም ወደ ቤት ሲመለስ እጽዬና ገኒም እስቲ ትንሽ እህል ብይ ብላ ለጽዬ ምግብ እንድትበማናት ለፉዬ ምግብ እንድትበላ ገኒ ስትላት እሺ እዚህ ጋር በአቅራቢያው የሆነ ካፌ ያለ እዛ እንሂድ ተባብለው ልክ ሲወጡ ገኒ ማናት ቤዛ፣ ኧረ ቤዛ አላልኩም፣ ማናት ያቺ ሉሊት ሴጣኗ ማለት ነው። ሉሊት ገብታ ነበር ጽዬ ጋ ማለት ነው። እንግዲህ ጽዬ ጋ ልክ ሉሊት ገብታ ግልኮሱን እያቋረጠችው እያለ ዶክተሯ ከኋላ የምትለውን ነገር ሁሉ ሰምታለች ማለት ነው። ያን ሁሉ ከሰማች በኋላ ግን ዞር ብላ ስታያት ተንተባተበች። የአንገት ሀብል ወርቅ አለኝ እሰጥሻለሁ፣ አለዛም ደግሞ ብር አውጥቼ ከባንክ እሰጥሻለሁ እያለቻት ነበረ። ከዛ በኋላ እጹ እጆቿን አንቀሳቅሳ ስትነቃ እሷ ወደ ኋላ ተመልሳ ሄደች። ዶክተሯም እንግዲህ እጽዬም ነቅታለች። ሌላው እንግዲህ አብርሃም እና ሩታ፣ ዳኒ እና ጽጌ ናቸው ማለት ነው። እና ሜሪ ማለት ነው። ሜሪ እንግዲህ አብርሃምን ትናንትና ይቅርታ አድርግልኝ ብላ በራሷ ቻናል ለቃ ነበረ። ይቅር በለኝ፣ እኔ ነኝ የበደልኩህ፣ እኔ ነኝ እንደዚህ ያደረግኩ ብላ።
ያንን ለቃ ነበር፣ ግን ለመስራት ጊዜ አላገኘሁም ነበረና ያው አብርሃምን እኔ ይቅርታ አድርጌልሻለሁ፣ ችግር የለውም ይቅር ብዬሻለሁ ብሏት፣ ጽጌም ትንሽ አንገራግራ ነበር። ይቅር ብዬሻለሁ እሷን ብላ ተያይዘው ወደነሱ ቤት ወደነ ሜሪ ቤት እየሄዱ ነበረ። ከዛም ግን አቶ ዳኒ እነሱ ልክ እቤት እንደደረሱ አቶ ዳኒ ማነች ስሟን ወስዷት ሌላ ጋ አስቀምጧታል ማለት ነው። ምክንያቱም እነሱ እንዲረዳት እሷም ጠይቀው ነበረ። እንደዚህ እንድትናገራቸው አልፈቅድልህም። ለምንድን ነው እንደዚህ የምትናገራቸው? እቤትህ ሰው ሲመጣ ክብር የለህም ወይ ብላ ሜሪ ዳኒን በጥፊ መጥተዋለች ማለት ነው። እኔ እሰይ ነው ያልኩት፣ ምክንያቱም የአብርሃም እጣ ስለደረሰው በጣም ደስ ብሎኛል ማለት ነው። ያው ሆነ ድራማው ስለሆነ ግን ድራማው በማለቁ በጣም ተናድጃለሁ። ማለቅ የለበትም ይቀጥል ብያለሁ እኔ፣ እንዳጨርሱት አብርሽ ይቀጥል ብያለሁ። እና ያው እንግዲህ ዳኒ ጥሏቸው ሄዷል። አብርሃምም በጣም ተጎድቷል ማለት ነው። እሷ ካልፈለገች ለምን አንቺ ትደክሚያለሽ? እሷ ከኔ ጋር የመሆኑ ፍላጎቱ የላትም። ፍላጎት ቢኖራት ትመጣ ነበረ ከቤቷ ብሏል። አዎ የላትም። ፍላጎት ቢኖራት ምንም ያደረጋት ነገር የለም። አብርሃም ቢያደርጋት እንኳን ራሱ በቃ ይቅርታ ተጠያይቀው አብረው መኖር ይችሉ ነበረ። ስለዚህ ሩታ ፍላጎት የላትም። ስለዚህ አብርሽን የምንድን ነው የምልህ፣ ሁሉንም ነገር ትውት አድርገህ ከሩታ ጋር ያለህን። ሩታም እንግዲህ በውጭ ሆኜ ዋጋ አስከፍላችኋለሁ ብላለች። ጽጌንና ፍቅርን ነው የሚመስለኝ እንግዲህ ዋጋ የምታስከፍለው እና አብርሃምን ማለት ነው። ስለዚህ እናንተ ጥንቃቄ እያረጋችሁ ሩታ የምትባለዋ ልጅ ረስታችሁ የራሳችሁን ህይወት ምሩ ነው የምለው። አንተና ፍቅር አንድ ላይ ኑሩ እላለሁ ማለት ነው። ማነማ አብርሃምና ፍቅር ማናት? ሩት ደግሞ ዳኒን መርጣ ሄዳለች። አይደለም ለንደን ለምን የትስ ሀገር አትሄድም? ለምን ጨረቃ ላይ አትኖርም? ምን አገባችሁ? ስለዚህ ተዋት በቃ፣ በራሷ ጊዜ እየተናደደ ትቀመጣለች። እሷ ግን አሁን ያለችው ምንድን ነው? ራሴን ደብቄ ከሜሪ ቤት ወጥቼ ትዳሬን ያሳጡኝን ሁሉ ዋጋ አስከፍላችኋለሁ ብላ ዝታለች ማለት ነው። ስለዚህ ማን ማን ናቸው ማለት ነው? ጽጌና ፍቅርን ማለት ነው። በመጀመሪያ ጽጌን ይመስለኛል፣ ከዛ በኋላ ደግሞ ፍቅርን ይመስለኛል። እና ሩታ ከእንደዚህ አይነት ድርጊትሽ ተመልሰሽ እንደዚህ አይነት ሀሳብ ውስጥ ከምትገቢ እራስሽ ነገሮችን ብታስተካክይ፣ ቅናት ባይኖርብሽ፣ ባትቀኝ እና ከገዛ ቤትሽ ተነስተሽ ሄደሽ ይሄን ሁሉ ዙሪያ ጥምጥም እንደገና ጠምጥመሽ ደግሞ ወደ ሌላ መንገድ ልትገቢ ነው ማለት ነው። ዳኒ እንደሆነ የሴጣን ተባባሪ ስለሆነ ምንም ነገር ቢሆን ግርግርና ጥል ስለሚወድ ጥሉና ግርግሩ እንዲቆም አይፈልግም። ምክንያቱም አሁንም በርቺ፣ አይዞሽ፣ አለሁልሽ እያለ እንድትቀጥል ነው የሚያደርጋት። ስለዚህ ሩታ ከእንደዚህ አይነት ነገር ብትመለሽ ጥሩ ነው እላለሁ ማለት ነው። አብርሽ ደግሞ የራስሽ ጉዳይ ነው ብለህ የመጨረሻ ቪዲዮ ሰርተህ ከፍቅር ጋር ቀጥል እልሃለሁ ማለት ነው።